እንቀጥል እንቀጥል።
Hello.
እሺ።
Hello፣ Ethiopia።
No፣ ስምሽ ማን ነው?
ሪሃና።
እድሜ?
20።
እሺ፣ ምን አመጣሽ?
አርቲስቱን ዳንኤልን ወድጄው እንትን ላይ ማክቤል ላይ የሚሰራውን ልጅ።
Daniel Tegegn።
አዎ፣ Daniel።
ምስክር Daniel Tegegn።
አዎ፣ ገመና ላይ የነበረው ማለት ነው።
እና በቃ እሱን አውቀኸዋል።
እሺ፣ እንዴት ያደርግሻል የዳንኤል ፍቅር?
እንደዚህ ያስቃል
ያስቀኝ።
እኮ፣ ጥሩ ነው ታዲያ። አሁን ደግሞ
ምንድነው የምታውቂው? አሁን እኔ ስለ Daniel አላውቅም። አግብቷል አላገባም፣ እጮኛ ትኖረው?
አንድ ግቢ ነን እና አንድ ግቢ።
ስለዚህ ታውቂያለሻ በደንብ ስለሱ እና ያለበት ሁኔታ ንገሪን እስኪ።
አውቃለሁ።
ከዛ በመነሳት ነው መድኃኒት የምንሰጥሽ።
ወንድ ላጤ ነው።
ወንድ ላጤ ነው፣
እኮ እንደ ላጤማ ነው፣ ግን ፍቅረኛ አለው ወይ?
ፍቅረኛ የለውም።
ከፍቅረኛው ጋር አይወጣም፣ ብቻውን ነው።
እና ምን ጥረት አደረግሽ አንቺ እስካሁን?
በጣም ኮስታራ ነው ብታይ፣ በቃ አክራሪ ነው ምናምን እና በቃ ምን አደርጋለሁ ብለህ ነው።
አዎ፣ ስለዚህ አንደኛ ማድረግ ያለብሽ ማወቅ ነው የዳንኤል ያለበትን status። አሁን ፍቅረኛ ያለው የለውም የሚለውን ማጣራት አለብሽ።
እሺ።
ፍቅረኛ ካለው ያው ሰብሰብ ማለት ነው። ፍቅረኛ ከሌለው ደግሞ አንቺ እሱን እንደምትወጂው በአንዳንድ ምልክቶች ማሳየት።
መጀመሪያ ግን መተዋወቅ ያስፈልጋል።
አዎ፣ ደግሞ አንድ ግቢ ውስጥ ከሆንክ ልብስ አጥበው ማስጣት፣ መተኮስ፣
አዎ፣ የሆነ ነገር ይዞ ወደ ቤት መሄድ፣ ቡና ቁርስ ይዞ መሄድ፣ ፈንዲሻ።
ቡና ጠጣ ማለት እንደዚህ እንደዚህ ነገሮች ተጠቀሚ። እንደዚህ አይነት ባህላዊ ምልክት መስጫ ነገሮችን ተጠቀሚባቸው።
አዎ፣ ደግሞ ትንሽ ምልክት ካሳየሽ ፍላጎት ካለው ይተዋወቅሻል። የግድ ደግሞ ወደዛ መሄድም የለበትም ነገሩ። ጓደኛም ልትሆንም ትችላላችሁ። ሞክሪ እስቲ።
እሺ። እና ደግሞ አድናቂክ ነኝ አንተን፣ thank you።
እሺ፣ እናመሰግናለን።
በቃ ዮኒንም አድናቂው ነኝ።
እሺ፣ እናመሰግናለን።
እናመሰግናለን።
ቲማንም
እሺ ሪሃና ቻው።
እንትናንም ማለት ግዛቸውንም።
ውይ አረ እኛን ማድነቅ ትተሽ ሂጂ ወደ Daniel፣ ግድ የለም። ይሄ በዛ፣ አይ በዛ እንዴ፣ ስንት ታካሚ እያለ አንድ ባንድ።
ኧረ ዶክተር ምንድነው ስርዓት እንዴ? እንዴ አሁን ደብዳቤ ይጻፋል። አሁን የዓለም የፍቅር ድርጅት እንደዚህ እንደዚህ ቃላቶች ነው የሚሰማው።